አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ አልተዘጋጀንም አያዋጣምም አሉ ፕሬዝደንት ኢሳያስ አፈወርቂም። በጉባኤው ላይ ንግግር ሳያደርጉ የቀሩበትን ምክንያትንም ይፋ አድርገዋል። ዝርዝሩን ይዘናል። የመንግስት ሰራተኛው እየተዋጋ ነው አሉ ጀነራሉ። በአማራ ክልል በተለይም በደቡብ ጎንደር በርካታ ስፍራዎች አዳዲስ ውጊያዎች ተቀስቅሰዋል። ተጨማሪውን ታደምጣላችሁ። ጅቡቲ በወደብ ኮሪደሮቿ ላይ የኢትዮጵያ ብር አገልግሎት ላይ እንዳይውል አገደች። ዋነኛ ምክንያቷ ደግሞ የመግዛት አቅሙ ክፉኛ እያሽቆለቆለ ነው የሚል ነው። ይህንንም ይዘናል። ኢትዮጵያ በአፍሪካ ዝቅተኛ የኤሌክትሪክ ሽፋን ካላቸው ቀዳሚ ሀገራት ተርታ መሆኗ አትሰማም። ጠቅላይ ሚኒስትሩ በቅርቡ የምናመርተው ኤሌክትሪክ ትርፍ ነው ማለታቸው ይታወሳል። ትሰሙታላችሁ። ግንቦት 20 በይፋ ከብሔራዊ በዓልነት ተሰረዘም። ታስበው የሚውሉና ተከብረው የሚውሉ በዓላት ዝርዝርም ታውቋል። ተጨማሪውን ይዘናል። ሶማሊያ የኢትዮጵያ መንግስትን በህልውና ጠላትነት ከሰሰች። በውስጥ እንድንከፋፈል አድርጎናል የሚል ውንጀላም አሰምታለች። እንቃኘዋለን። በትግራይ ክልል ካሉ ወጣቶች ከ66% በላይ የሚሆኑት የፖለቲካ ተሳትፎ ማድረግ እንደማይፈልጉ አንድ ጥናት አመለከተም። 40% በላይ የሚሆኑት ወጣቶች ደግሞ መሰደድን ይሻሉ ተብሏል። ሌላኛው መረጃችን ነው። አሜሪካ ለዳርፉር ነጻነት እውቅና እንደማትሰጥ አሳወቀች። የሱዳን ፈጥኖ ደራሽ ኃይሎች የዳርፉር ነጻነትን ለማወጅ ኤልፋሽር የተሰኘች ከተማን ለመቆጣጠር ውጊያ እያደረጉ ስለመሆኑም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የመንግስት ሰራተኛው እየተዋጋን ነው አሉ ጀነራሉ። በአማራ ክልል በተለይም በደቡብ ጎንደር በርካታ ስፍራዎች አዳዲስ ውጊያዎች ተቀስቅሰዋል። ቦታና ጊዜን እየቀያየረ የቀጠለው የአማራ ክልሉ ጦርነት በምዕራብ ጎጃም፣ ደቡብ ወሎ፣ ምስራቅ ጎጃምና በተለይም ደቡብ ጎንደር በርካታ ቦታዎች ላይ እየተደረገ ነው። ከቀናት በፊት በተለይም በደቡብ ጎንደር የጋይንት ቀጠና በተደረገው ውጊያም መከላከያ አመራሩን ጨምሮ ከ60 ያላነሱ የፋኖ ኃይሎች እንደመሰስኩ ያለበት፣ የአመራሩን ግድያ ያስተባበሉት የፋኖ ኃይሎች ደግሞ በመቶዎች የሚቆጠሩ የመንግስት ኃይሎች የተገደሉበት ውጊያ አድርገናል ሲሉ አሳውቀው ነበር። ዛሬ ለዚህ ጉዳት አጻፋ በሚመስል መልኩ ከባህር ዳር ዘንዘልማ እስከ ጎንደር በርካታ አቅጣጫዎች ድረስ ወታደራዊ እንቅስቃሴዎች እየተደረጉ ስለመሆናቸው የተገኙ መረጃዎች ያሳያሉ። ከደብረ ታቦር አቅራቢያ ማህደረ ማርያም እስከ ደራ ወረዳ አራት አካባቢዎች የተከፈተው ውጊያም በተለይም አይሴድ ማርያምና ወፋር ግፍ ተብሎ በሚጠሩ ቀጠናዎች ጠንካራ ነው ተብሏል። እስቴ ልጫ፣ ገላውዲዮስ፣ አርብ ገበያን ጨምሮ ከጎንደር ባህር ዳር ባለው ቀጠና አለመረጋጋቱ መስፈኑም ነው የተገለጸው። ሌላኛው የከባድ መሳሪያ ድብደባው የቀጠለበት አካባቢ ደግሞ የምስራቅ ጎጃሙ የቦግላ ቀጠና ነው። በምዕራብ ጎጃም ሰከላና ደጋዳሞ ተመሳሳይ ጥቃቶች ትናንት ምሽት ተፈጽመዋል። በክልሉ በተለይም በጎጃም የተለያዩ ከተሞች እየተዘዋወሩ ንግግር ማድረጋቸውን የቀጠሉት ብርጋዴር ጀነራል አዘዘው መኮንን የወሬ ውጊያ ተከፍቶብናል ብለዋል። ፊልድ ማርሻል ብርሃኑ ጁላ የአማራ ክልሉ ውጥረት ወደ ለየለት ውጊያ ከመቀየሩ አስቀድመው የፋኖ ኃይሎችን ጽንፈኛው ኃይል የአማራ ብልጽግናን paralyze አድርጎታል፣ አመራሩንም ጠልፎታል የሚል ንግግር አድርገው ነበር። ጀነራል አዘዘውም የጦርነት ወሬ መቼ ነው የምናቆመው ይሉና የብልጽግናው መንግስት ሰራተኛ ሳይቀር ነው እየተዋጋንና እያመሰን ያለው ሲሉ ይናገራሉ።
ተደጋጋሚ በምናደርገው መድረክ እየፈተነንና እየተዋጋን ያለ እዚህ ያለ የመንግስት ሰራተኛም በለው እዚህ ያለ የተሰገሰገ ሰላም የማይፈልግ ኃይል ነው የሚያምሰን። በተደጋጋሚ የጦርነት ወሬ እያወራን ከምንውል ወደ ሰላም የምንገባበት ነገር ብታስቡ ጥሩ ይመስለኛል።
አልተዘጋጀንም ነበር አሉ ፕሬዚደንት ኢሳያስ አፈወርቂም። በጉባኤው ላይ ንግግር ሳያደርጉ የቀሩበትን ምክንያትንም ይፋ አድርገዋል። ከቀናት በፊት በደቡብ ኮሪያ ፕሬዝደንት ኢሳያስም ጠቅላይ ሚኒስትር አብይ አህመድን በተገኙበት መድረክ ሁለቱ የምስራቅ አፍሪካ መሪዎች መነጋገሪያ ሆኖ ነበር። ጠቅላይ ሚኒስትር አብይ አህመድ የመሪዎችን የጋራ ፎቶ መርሃ ግብር ረግጦ አልተገኙም። ፕሬዝደንት ኢሳያስ አፈወርቂ ደግሞ የአፍሪካ መሪዎች በየተራ ንግግር ባደረጉበት አዳራሽ ውስጥ እሳቸው ንግግራቸውን አላቀረቡም። ምክንያታቸው ምን እንደሆነ አንድ ለእናቱ በሆነው የኤርትራ ቴሌቪዥን ቀርበው የተናገሩት የአስመራው ሰው ዝግጅት እንዳላደረጉ ገልጸው፣ ነገር ግን በመድረኩ የሚያምሩ ቃላትን መራርጬ መናገር እችል ነበር።
ያም ቢሆን እንዲህ ያለ የልታይ ልታይ ንግግር አያዋጣም ብዬ ነው የተውኩት ሲሉ ምላሽ ሰጥቷል።
ምስ ኣገዳስነት ናይዞም ዋዕላታት እዚኣቶም እቲ
እነዚህ በየመድረኩ የሚደረጉ ንግግሮች የህዝብ ግንኙነት አይነት መልክ እያያዙ እየመጡ ነው። አጋጣሚ ድግስ ስለተገኘ መድረክም አገኘው ብለህ ጣፋጭ ቃላትን መርጠህ ጥሩ ተናግረህ መለያየቱ በቂ ነው ወይ ነው ጥያቄው። በአፍሪካ ህብረትና በተባበሩት መንግስታት ላይ የሚጠሩ ስብሰባዎች ላይ እንደ ህዝብ ግንኙነት ስራ በአንዲት ብጣሽ ወረቀት ንግግር ታዘጋጃለህ፣ ከዛ ታቀርባለህ፣ ታደንቃለህ። ግን መጨረሻ ንፋስ እንደወሰደው ዕቃ ሆኖ ይጠፋናም ሁሉም በዛው ይረሳል። ይህ እንዳይለመድ በተገባ መንገድ መዘጋጀትና ንግግር ማድረግ ነበረብን። ይህ ደግሞ አልሆነም፣ አልተዘጋጀንም። እግረ መንገድ የሆነው ይሁን ብለን ማቅረብ ደግሞ የህሊና ሰላም አይሰጥም። በየመድረኩ ለይስሙላ መናገር አያስፈልግም፣ አያዋጣም ብለን ነው የምናምነው። የደቡብ ኮሪያው መድረክም ቀለል አድርገን እንለፈው ብለን ወሰን።
ኣብ ናይ UN፣ ኣብ ናይ African Union፣ ኣብ ዝተፈላለዩ ካልኦት ኣጋጣሚታት ዝግበር።
ፕሬዚደንቱ ይህን ይበሉ እንጂ ደቡብ ኮሪያ የአፍሪካ ሀገራትን የጠራችበት ዋነኛው ምክንያቷም የማዕድን ምርትን የማግኘት ግብ ነበርና ኤርትራም ስላላት ማዕድን ክምችት ዝርዝር መረጃ ሲጠየቁም ተንትነን እንልክላችኋለን በማለት ያልተጠና ጉዞ እንዳደረጉ ማሳያ ተደርጎ ተወስዶባቸዋል። ከደቡብ ኮሪያም እንደ ታንዛኒያ፣ ኢትዮጵያና ኬንያ ያሉት ሀገራት ድጋፍ ይዘው የተመለሱ ሲሆን ፕሬዚደንቱ ተጨማሪ ቀናትን በዛው በኮሪያ ቢቆዩም ባዶ እጃቸውን ነው አስመራ የገቡት። ፕሬዚደንት ኢሳያስ ቃለ መጠይቃቸው ወቅት የተዋቡ ቃላትን በመጠቀም የሚደረግ ንግግር ፋይዳ የለውም ሲሉ ገልጿል። ከዚህ በፊት የኢትዮጵያውን መሪ ታሳቢ በማድረግ የባዛር መንግስታት የሚል ንግግርን አሰምተው የሱዳንን ሰላም እናመጣለን የሚሉ ሲሉ መግለጻቸውም የሚታወስ ነው። በትግራይ ክልል ካሉ ወጣቶች ከ66% በላይ የሚሆኑት የፖለቲካ ተሳትፎ ማድረግ እንደማይፈልጉ አንድ ጥናት አመለከተም። 40% በላይ የሚሆኑት ወጣቶች ደግሞ መሰደድን ይሻሉ። በክልሉ በድህረ ጦርነት ያለው ነባራዊ ሁኔታ በርካታ ወጣቶች ተስፋ እንዲቆርጡና በወንጀል ድርጊቶች ጭምር ውስጥ እንዲገኙ ምክንያት የሆነ ነው። 81% የሚሆኑት ወጣቶችም ስራ አጥ ስለመሆናቸው ከዚህ በፊት መዘገባችን ይታወሳል። 90% የሚሆኑት ወጣቶች ትዳርን መመስረት የማይፈልጉበት፣ 40% የሚሆኑ ወጣቶች ደግሞ መሰደድን የሚመርጡበት ክልል ውስጥ በቅርቡ ከጅቡቲ አቅራቢያ የደረሱ የጀልባ አደጋዎችን በርካታ ቁጥር ያላቸው የትግራይ ተወላጅ ወጣቶች ናቸው። የብልጽግናው መንግስት በሀገሪቱ የከፈታቸው ጦርነቶችና የልማት የትኩረት አቅጣጫዎቹም ኢትዮጵያን ወጣቶችን የዘነጉ ሆኗል። ብልጽግናው አሁን ለውጭ ኢንቨስተሮች የሚያሳየውም የወጣቶች ሀገር የሆነችው ኢትዮጵያን የኢንዱስትሪ ፓርኮችን፣ ፋብሪካዎችን፣ ለስራ ዕድል ፈጠራ አመቺ የሆኑ መስኮችን ሳይሆን ሀብታሞችና ባለስልጣናት ብስክሌቶችን የሚያሽከረክሩባቸውን ቅንጡ መናፈሻዎቹን ነው። ዛሬም የሀገሪቱ ወጣቶች ወደ ወታደራዊ ማሰልጠኛዎች የሚያግዘው አገዛዙ በትግራይ ያደረገው ጦርነት ከህይወታቸው ቀጥሎ ተስፋቸውንና ሀብታቸውን የተነጠቁ ወጣቶችን አፍርቷል። የትግራይ ወጣቶች ማህበር ያደረገው ጥናትም ከጦርነቱ በፊት በትግራይ የስራ አጥ ወጣቶች መጠን 30% ብቻ እንደነበር ጠቁሞም የደረሰው ውድመት፣ መፈናቀልና ሌሎች ምክንያቶች ተደማምረው አሁን ላይ በክልሉ ከሚገኙ ወጣቶች መካከል ከ80% የሚልቁት ስራ አጥ ስለመሆናቸው ይፋ አድርጓል። ስራ አጥ ከሆኑት በተጨማሪም ወደ 90% አካባቢ የሚሆኑት በትግራይ የሚገኙ ወጣቶች ምንም አይነት ገቢ የላቸውም ሲል አክሏል። ከፖለቲካ ተሳትፎ ጋር በተያያዘ ጥናቱ ባደረገው ዳሰሳም 66% በላይ የሚሆኑት የትግራይ ወጣቶች በፖለቲካ ጉዳዮች መሳተፍ እንደማይፈልጉ ገልጸዋል የሚለው ማህበሩም ይህ ባለው ፖለቲካዊ ሁኔታ ተስፋ ከማጣት የመነጨ ሊሆን ይችላል የሚል መላምቱንም ያስቀምጣል። በተለያየ መንገድ በፖለቲካዊ ጉዳዮች ላይ መሳተፍ እንደሚፈልጉ የገለጹ ከ34% እንኳን የማይሞሉ ወጣቶች ሲሆኑም 10 በመቶዎቹን በተቃራኒ የፖለቲካ ረድፍ መሰለፍ የሚፈልጉ ስለመሆናቸው የጥናቱ ውጤት ያመለክታል። ጅቡቲ በወደብ ኮሪደሮቿ ላይ የኢትዮጵያ ብር አገልግሎት ላይ እንዳይውል አገደች። ምክንያቱ ደግሞ የመግዛት አቅሙ ክፉኛ እያሽቆለቆለ መምጣቱ ነው በሚል ነው። ከዓለም ባንክና አይኤምኤፍ በድምሩ የ7.2 ቢሊዮን ዶላር ብድር ጥያቄን ይዞ ለወራት ደጅ እየጠና የሚገኘው የብልጽግናው መንግስት ከቀረቡለት ጥያቄዎች ውስጥ አብዛኞቹን ተቀብሏል። የሀገሪቱን ነባር የኢኮኖሚ ተቋማትን ብቻ ሳይሆን የችርቻሮ ገበያውን ሳይቀር ለውጭ ሰዎች ይቆጣጠሩት ዘንድ የሚፈቅድ አዋጅም አውጥቷል። አሁን እነዚህ አበዳሪ ተቋማትና የብልጽግናው መንግስት መካከል አሉ ተብለው ከቀሩ ልዩነቶች ውስጥ የብርን የመግዛት አቅም የማዳከም መጠን አንዱ ነው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የኢትዮጵያ መንግስት የ1 ዶላር የባንክ የመሸጫ መጠንን ከ90 ብር በላይ እንዲሆን ይሻል። የብልጽግናው ሰዎች ደግሞ ወደ ዋሽንግተን አቅንተው በነበረ ሰሞን ብርን አሁን ካለበት የባንክ 57 ብር ምንዛሬ 65 ብር እናድርገው፣ ከዛም ቀስ በቀስ ወደ 75 እናድርሰዋለን የሚል የመደራደሪያ ነጥብ ማቅረባቸው ተነግሮ ነበር። የዓለም የምግብ ፕሮግራም የብር የመግዛት አቅምን ማዳከም ላይ ማስጠንቀቂያ የሚያወጣው ከትናንት በስቲያ ነው። ይህ የሚተገበር ከሆነ ከፍተኛ የምግብ ዋጋ ንረትን በሀገሪቱ ያስከትላል በማለት ምንም እንኳን ትናንት የገንዘብ ሚኒስትሩ አህመድ ሺዴ የቀጣዩ ዓመት በጀት የውጭ ምንዛሬን ታሳቢ ያደረገ አይደለም ቢሉም የብር የመግዛት አቅም መዳከሙ ግን አይቀሬ ይመስላል። ጅቡቲም ይህንን ተከትሎ እርምጃ ወስዳለች። በወደብ ኮሪደር መንገዶቿ ላይ የኢትዮጵያ ብር ለአገልግሎት እንዳይውልም አግዳለች። የጅቡቲ ወደብ ኮሪደር ባለስልጣን ይፋ ያደረገው መረጃም የኢትዮጵያ ብር ለአገልግሎትና ግብይት እንዳይውል መመሪያ ስለመሰጠቱ የሚያመለክት ነው። የኢትዮጵያ ብር የመግዛት አቅም ከጊዜ ወደ ጊዜ እያሽቆለቆለ ነው የሚለው የሀገሪቱ መንግስታዊ ተቋም አሁንም የብር የመግዛት አቅም ይበልጥ መዳከሙ እንደማይቀር ታውቋል ይላል። በዚህም ሳቢያ የኢትዮጵያ ብር ለየትኛውም ህጋዊ ግብይት በወደብ ኮሪደሩ ላይ ጥቅም ላይ እንዳይውል ሲል ነው መመሪያ ያስተላለፈው። ግንቦት 20 በይፋ ከብሔራዊ በዓልነት ተሰረዘም። ታስበው የሚውሉና ተከብረው የሚውሉ በዓላት ዝርዝርም ታውቋል። ኢትዮጵያ በዓመት ውስጥ አራት ብሔራዊ ተብለው የተጠሩና 8 ሃይማኖታዊ በዓላትን እንድታከብር የሚደነግግ ህግ ፓርላማው አጽድቋል። አሜሪካም ሩሲያም እስከዚህ ዓመት ድረስ እንኳን ለብሔራዊ ቀናችሁ አደረሳችሁ የሚል መልእክት የሚልኩበት የግንቦት 20 ቀንም ታስበውም ተከብረውም ከሚውሉት በዓላት ውጭ ሆኗል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በዚህ ዓመት በከፊል ተከብሮ ያለውን ይህን ቀን አስመልክተው የጠቅላይ ሚኒስትር አብይ አህመድ አስተዳደርም የግንቦት 20 ውጤት ነው ሲሉ ገልጸው በስልጣን ላይ ያለው የአሁኑ መንግስት እውነታን የማይቀበል በመሆኑ ግን ግንቦት 20 በድምቀት ሳይከበር ቀርቷል ብለው ነበር። አሁን ያለውን መንግስትም እውነታዎችን ክዶ የተከፈለውን ዋጋ፣ የመጣውን ለውጥና የተሰራውን ታሪክ የሚያንቋሽሽ፣ የትግራይ ህዝብ የተለየ ጥቅም ያገኘ አስመስሎ በማቅረብ ግንቦት ያስገኛቸውን ውጤቶች የማያከብር ሲሉም ገልጸውት ነበር። ፓርላማው ደግሞ ትናንት ከዚህ በኋላ ሙሉ በሙሉ እንደማይከበር የተረጋገጠበት አዋጅን አጽድቋል። መስከረም 1 የዘመን መለወጫ ወይንም እንቁጣጣሽ፣ የካቲት 23 የአድዋ ድል መታሰቢያ፣ ሚያዝያ 23 የዓለም የሰራተኞች ወይንም የላባደሮች ቀንና ሚያዝያ 27 የአርበኞች የድል ቀን በዓላት ሆነው እንዲከበሩ ሆኗል። የሰማዕታት ቀን የካቲት 12 እንደዚሁም የብሔር ብሔረሰቦች ቀን ህዳር 29 ተከብረው ሳይሆን ታስበው እንዲውሉ ተደንግጓል። መስቀል፣ ገና ወይንም የልደት በዓል፣ ጥምቀት፣ ስቅለት፣ ትንሳኤ፣ ፋሲካም፣ ኢድ አል አድሃ፣ አረፋ፣ መውሊድና ኢድ አልፈጥር ስምንቱ በመላ ሀገሪቱ ተከብረው የሚውሉ የሃይማኖት በዓላት በመሆናቸው ተከብረው ይውላሉ ተብሏል። ታስበው እንዲውሉ ከተወሰኑት በስተቀር በብሔራዊና በሃይማኖታዊ በዓላት ቀናት የመንግስትና መንግስታዊ ያልሆኑ ተቋማት ለህዝብ አገልግሎት ዝግ እንዲሆኑ በአዋጁ ተደንግጓል። ኢትዮጵያ በአፍሪካ ዝቅተኛ የኤሌክትሪክ ሽፋን ካላቸው ቀዳሚ ሀገራት ተርታ መሆኗ ተነገረም። ጠቅላይ ሚኒስትሩ በቅርቡ የምናመርተው ኤሌክትሪክ ትርፍ ነው ማለታቸው ይታወሳል። ዓለም አቀፉ የኢነርጂ ኤጀንሲ ኢትዮጵያ በርካታ ዜጎቻቸው የኤሌክትሪክ ኃይል ከማያገኙ ሶስት የመጀመሪያ አፍሪካ ሀገራት አንዷ ናት ብሏል። 55 ሚሊዮን የሚሆን የሀገሪቱ ህዝብ የመብራት ኃይል ተደራሽ እንዳልሆነ በማንሳት ይህ የተቋሙ ሪፖርት የወጣው እንግዲህ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ስንዴ ምርቷ እንደተትረፈረፈው ሁሉ በኤሌክትሪክም የተትረፈረፈ ምርት አላት ካሉ ከሳምንታት በኋላ ነው።
አሁን ኢትዮጵያ ትርፍ ነው የምታመርተው መብራት። ልክ አሁን በምግብ ራስን መቻል እንደምንችለው በመብራት በ generation በማምረት ትርፍ ሆኗል።
ከኢትዮጵያ በፊት ከኤሌክትሪክ ኃይል ተደራሽነት የራቁ በርካታ ዜጎች ያሉባቸው ሀገራት ኮንጎና ናይጄሪያ ብቻ ናቸው። 1.3 ቢሊዮን ህዝብ በሚገኝባት አፍሪካም 600 ሚሊዮን ሰዎች የኤሌክትሪክ አገልግሎት አያገኙም። ከፍተኛ የኃይል አቅርቦት ችግር ባለባት አፍሪካ የኤሌክትሪክ መሰረተ ልማቶችን ለመገንባት የበጀት እጥረት ፈተናም ሆኗል። በአፍሪካ የኤሌክትሪክ አገልግሎት ሽፋን ምጣኔ በ43% ብቻ የሚለካ ነው። በማደግ ላይ ባለችው በዚች አህጉር ኢንዱስትሪዎችን ለማንቀሳቀስና የውጭ ባለሀብቶችን ለመሳብ የኃይል አቅርቦት ወሳኝ ቢሆንም የአቅርቦት እጥረቱ ግን ከፍተኛ ነው። የአፍሪካ ሀገራት የድንጋይ ከሰል፣ የሃይድሮ ኤሌክትሪክ ማመንጫ ሊውሉ የሚችሉ ወንዞችና የተፈጥሮ ነዳጅ ባለጸጋ ቢሆኑም ተጠቃሚ ሲሆኑ ግን አልታየም። በዚህ የተነሳም 600 ሚሊዮን የሚጠጋ በከተማና በገጠር የሚኖር ዜጋም በመሰረታዊ የኃይል አቅርቦት ችግር ውስጥ ህይወቱን እንዲገፋ ተገዷል።
ሶማሊያ የኢትዮጵያ መንግስትን በህልውና ጠላትነት ከሰሰች። በውስጥ እንድንከፋፈል አድርጎናል የሚል ውንጀላም አሰምታለች። ሰሞኑን በሶማሊያ የተቀሰቀሰ ግጭት እንደዚሁም የተፈጸመ የአልሸባብ ጥቃት ለበርካቶች ሞት ምክንያት ሆኖ ነበር። ለእንዲህ ያሉ ጥቃቶች ለዓመታት ሰራዊቷን በሶማሊያ እየገበረች ያለችውን ኢትዮጵያን ተጠያቂ እያደረጉም ይገኛሉ የሶማሊያ ባለስልጣናት። የውጭ ጉዳይ ሚኒስትሩ አህመድ ፊቅም ትናንት ባደረጉት ንግግር የኢትዮጵያ መንግስት ከሶማሌላንድ ጋር የደረሰው ስምምነት ሁሉንም ነገር ቀይሮብናል ይላሉም። አልሻባብን ለማጥፋት ተቃርበን ነበር የሚሉት እኒሹም ከስምምነቱ ማግስት ግን ቡድኑ እንደ አዲስ ጉልበት አግኝቶ ማንሰራራትን አሳይቶ መሰል ጥቃቶችን እያደረሰብን ነው በማለት የኢትዮጵያውን መንግስት ይከሳሉ። ከዚህ በተጨማሪ እንኳን እንደ ፑንትላንድና ጁባላንድ ያሉትን ቀርቶም እንደ ሶማሌላንድ ካሉት ጋርም እየፈጠርን የነበረውን አንድነት ዳግም እንዲበታተንና መከፋፈል በውስጣችን እንዲፈጠር አድርጓል ሲሉም ያብራራሉ። ፑንትላንድ ድጋፍ ማድረግ ለምትፈልጉ የዓለም ሀገራትና ተቋማት በሞቃዲሾ በኩል ሳይሆን በቀጥታ አነጋግሩኝ የሚል መግለጫ ያወጣችው ከቀናት በፊት ነው። በሞቃዲሾ መንግስት የኢትዮጵያ ጦር ከሀገሪቱ ተጠራርጎ ይወጣል የሚል ውሳኔም የተለያዩ ግዛቶች መካከል መከፋፈልን ፈጥሮ ነበር። ለዚህም ይመስላል አልሻባብ እንዲያንሰራራ በማድረግና እንድንከፋፈል መስመርን በመክፈት የህልውናችን ፈተና ሆኗል በሚል ሚኒስትሩ የኢትዮጵያ መንግስትን መክሰሳቸው። አሜሪካ ለዳርፉር ነጻነት እውቅና እንደማትሰጥ አሳወቀች። የሱዳን ፈጥኖ ደራሽ ኃይሎች የዳርፉር ነጻነት ለማወጅ ኤልፋሽር የተሰኘች ከተማን ለመቆጣጠር ውጊያ ጀምረዋል ተብሏል። የሱዳን የእርስ በርስ ጦርነት ከተጀመረ አንድ ዓመት አልፎታል። ሱዳናውያን በጦርነቱ ምክንያትም ወደ ግብጽ፣ ቻድና ኢትዮጵያ የተሰደዱ ሲሆን በአስር ሺዎች የሚቆጠሩ ዜጎችም ለሞት ተዳርጓል። የሱዳን ፈጥኖ ደራሽ ኃይሎች ከሰሞኑ በዳርፉር ግዛት ካሉ ቦታዎች በብቸኝነት በሱዳን ጦር ቁጥጥር ስር በቆየችው ኤልፋሽር ከተማም ለመያዝም ከባድ ውጊያ እያደረጉ ስለመሆኑ ነው የተገለጸው። በሱዳን የአሜሪካ አምባሳደር ቶም ፔርሎም እንደተናገሩት ከሆነም አሜሪካ በማንኛውም ሁኔታ ለዳርፉር ነጻነት እውቅና አትሰጥም። ኤልፋሽር በምዕራብ ዳርፉር ስር ካሉ አካባቢዎች ውስጥ በሱዳን ብሔራዊ ቁጥጥር ስር ያለች ከተማ ነች። ከተማዋ በርካታ ሱዳናውያን በጦርነቱ ምክንያት ከመኖሪያ ቤታቸው ተፈናቅለው የተጠለሉባት ከተማ ስትሆን የረድኤት ድርጅቶች መቀመጫም ነበረች። እንደ አምባሳደሩ ገለጻ ከሆነ ግን የሱዳን ፈጥኖ ደራሽ ኃይሎች ይችን ከተማ ከተቆጣጠሩም ነጻ ዳርፉርን የመመስረት እቅድ እንዳላቸው ያስባሉ ያሉ ሲሆን ሀገራቸው ለዚህ እውቅና እንደማትሰጥ አረጋግጧል። የሱዳን ፈጥኖ ደራሽ ኃይል በከተማ ውስጥ ባለው ሆስፒታል ላይ ባደረሳቸው ተደጋጋሚ ጥቃቶችም በውጊያ የቆሰሉ ሰዎች ሕክምና ማግኘት አልቻሉም። ይህ በእንዲህ እንዳለም የሱዳን ተፋላሚዎች በህፃናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ ተካቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በ2023 በህፃናት ላይ ግድያን ጨምሮም የተለያዩ ጥቃቶችን ፈጽሟል ያሏቸውን የእስራኤል፣ የሐማስና የሱዳን ተፋላሚ ኃይሎችን አጥብቀው ኮንነዋል። በህፃናት ላይ የመብት ጥሰት አድራሾች ዓመታዊ ዓለም አቀፍ ዝርዝር ውስጥ አካቷቸዋል። ካለፈው ሚያዝያ ጀምሮ ከሱዳን ጦር ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል ጦር ህፃናትን ለጦርነት በመመልመልና በመጠቀም፣ አስገድዶ በመድፈር፣ ሌሎች ወሲባዊ ጥቃቶችን በመፈጸም እንደዚሁም ትምህርት ቤቶችና ሆስፒታሎችን በማጥቃት ተወንጅሏል። ሪፖርቱ በሱዳን ውስጥ 480 ግድያዎችና በአብዛኛው በተኩስ ልውውጥ የተፈጠሩ 764 አካል ማጉደሎችን ጨምሮም 1721 ጥሰቶች መፈጸማቸውንም አረጋግጧል። የሱዳን ተፋላሚ ኃይሎች የመብት ጥሰት በማድረስም አንደኛቸው ሌላኛቸውን ተጠያቂ ያደርጋሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ።